እንደ አባቱ ልጅ ሚኪዬ ጀግና ነው። ከጥላቱ ቤት ላይ ስራውን ጀመረው እያድፈነፈነው በሉልኝ። ውይ ውይ ውይ፣ አክስትየዋ እኮ ፈርታ ነበር እኮ፣ ይጨርሰናል ከዳነ ስትል ነበር። ሚኪዬ ረሱ ይጨርሰናል ስትል ነበር። አቤት! ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ ሚኪዬ ወደ ስራው ተመልሷል። በጣም ደስ ብሎኛል። እንኳን ደስ አላችሁ። እውነቴን ነው። እንዴት ከውልቸር ላይ ተነስቶ እንግዲህ ዛሬ ጥላቱ ቤት ስራ በመጀመሩ በጣም ደስ ይላል። ጀግና እንዲህ ነው። ጀግና እንዲህ ነው። አይደለም የተናገሩት፣ አይደለም የሰሩት፣ ታመው እንኳን ድነው እንደዚህ ያስፈራሉ። ለዛ ነው የፈሩት። ሳስታወሳችሁ ባለፈው ማለት ነው። እንደዛ ይጨርሰናል ስትል ነበር አክስትየዋ። ይኸው ጀመረልሽ እንግዲህ ከጥላቱ ቤት ነው የጀመረው እና በጣም ነው ደስ የሚለው። ሚኪዬ እንኳን በጎ እንኳን ተሻለህና ወደ ስራ መጣ። እግዚአብሔር እውነቴ ነው። በደንብ ደግሞ 100% በቃ በደንብ እንደሚሻለ ደግሞ እርግጠኛ ነን። ያው እልህም ጭምር ነው። ወንድ ልጅ ያው ቆረጠ ነው። በልህም በምንም ነው እንግዲህ ብርታት ይዘህ ጥላትህ ቤት ይሄ ስራህን የጀመርከው ማለት ነው። ደስ ይላል፣ በጣም ደስ ይላል። እና ወይዘሪት ነርሲቲም እስቲ እንግዲህ ያው መቼም የእውነት ትክክለኛ ነርስ ነው ወይ እንድንልም ያስብለናል። ሰው ታሞ በገንዘብ ሰው የሚገደል ከሆነ ለነገሩ እንኳን ነርሷ አክስትየዋም ወንድሟን ነው እንግዲህ እንትን የምትለው እና በገንዘብ የወንድሟን ልጅ ነው እንደዚህ ያስደረገችው። ስለዚህ ገንዘብ የማይሰራው ስራ የለም። እና ለማንኛውም በጣም ደስ ብሎኛል ሚኪ ወደ ስራው ላይ በመምጣቱ ማለት ነው። በቃ ምክንያቱም እንዲህ ነው ወንድ ልጅ፣ በቃ ቆራጥ ጀግና፣ በቃ ወንድ ልጅ እንደዚህ ነው። Even እንኳን ወይኔ ነው ያለው መሞቱን እንኳን ሲሰማ አባቱ እንዴት በውስጡ እንደፎከረ እሱ ያውቀዋል። ጀግንነቱን አሁን ያሳየን ማለት ነው። እና ደስ ይላል ጀግኖቻችን። ለዛ እኮ ነው የምንወዳችሁ። ኑሩልን። እውነት እንደ እውነቴን ነው የምላችሁ ለኢትዮጵያ ለምስኪኑ እግዚአብሔር እናንተን የሰጠ አምላክ እውነት ክብር ምስጋና ይድረሰው። እግዚአብሔርን ነው የምላችሁ። እና በጣም ደስ ብሎኛል ዛሬ እንደው ሚኪ ጥላት ቤት ስራውን ጀምሮ ሳይ ማለት ነው። እና ውድ ቤተሰቦቼ ምንም አይደለም። አንዳንዴ ምረ ይባላል ደመላሽ ይባላል። ደመላሽ እንግዲህ ወንድ ልጅ ደመላሽ የሚባለው ትርጉሙን ታውቁታላችሁ። እና በጣም ደስ ይላል። እውነት ለመናገር በጣም ደስ ብሎኛል። ብዬ ልንገራችሁ፣ እግዚአብሔርን ነው የምላችሁ። እና ከዚህ ፊትም የአይነት ስራዬን እንደዚሁ እንትን ሲል በቃ ሁልጊዜ ባለው ተሽሎት ራሱ ከጥላቱ ቤት ነበረ ስራውን የጀመረው እና አሁንም ጠፍተዋል። ደግሞ ያው እዛው ስራቸውን እየጀመሩ ጀምረው ነው ይዘው ብቅ ሊሉ ነው አውራውን ብዬ ነው የማስበው። ዘልዬና አይነት ስር ማለት ነው። እና በጣም ደስ ብሎኛል። ለማንኛውም እና ምንድን ነው ሚኪዬ በጣም ደስ ብሎኛል። እንኳን ደስ አላችሁ የሚኪ አድናቂዎች ሁላችሁም ማለት ነው። ሁላችሁ እንኳን ደስ አላችሁ። እግዚአብሔር ነው የምላችሁ። በጣም ደስ ይላል። እንደዚህ ተሽሏቸው ድነው ከጥላታቸው ቤት ስራቸውን ሲጀምሩ በጣም ነው ደስ የሚለው። በቃ ምን በቃ እንዲህ ነው። እንደነሱ አይደለም። እንደነሱ በመድኃኒቱም በምኑም ዊልቸር ላይ ለማስቀረት ነበር፣ አልሆነላቸውም። የሚገርመው ነገር እውነት ብዙ ጣሩ፣ አልሆነላቸውም። ግን እንደፈሩት እንዳንበሳ ያው ጉሮሯቸውን መጥቶ ሲያንቃቸው በስመ አብ ከዚህ በላይ ምን አለ? ውርደት ነው ጌታ፣ ውርደት እኮ ነው። አስባችሁታል ወይ? ብሩን አልበሉት ወይ ልጁን። ይሄ እኮ ነው። ይሄ ያለ ላብ መኖር ማለት ይሄ ነው። የሰው ላብ መፈለግ ማለት ይሄ ነው። የሰው ገንዘብ መፈለግ ማለት ይሄ ነው። ከዚህ በላይ ምን ውርደት አለ? አቤት ምንም በቃ ከምኑም ከምኑም ከሁለት የወደቀ ዛፍ፣ ከሁለት የወደቀ ዛፍ። ብሩንም አትበሏትም፣ ሰላማችሁንም አታገኙም። ጭራሹኑ እስር ቤትና የአይምሮ ሰላም ማጣት ደረሰባችሁ።
እናንተ ጠላቶች ተብዬ ማለት ነው። አይ ለማንኛውም እንኳን ደስ አላችሁ እናንተ ጠላቶች። ዛሬ እኔ አላቅም ብቻ የእናንተን ጨጓራ አለማየት ነው። እና በጣም ደስ ይለኝ ብሎኛል። በተረፈ ሁላችሁም ኧረ እባካችሁ ዘልዬና ነበልባል ጠፉ፣ እነሱ ጠፉ፣ እነሱ ጠፉ ስንል ደግሞ አይነ ስርና ዘላለምዬም ያው እርግጠኛ ነኝ ያው እዛ ጥላት ቤት ሄደው ነው እነሱን ጎትተው ሊያመጡት። እግዚአብሔር ነው የምላችሁ፣ እንደዚህ ጎትተው ነው ይዘውት የሚመጡት ያን ትልቁን ዘንዶውን። ለዛ መሰለኝ የጠፉትና ለነበልባል ሁላችሁም እና ለዛ ለዘላለም ማለት አዲስ ጎንጆ ባካችሁ ሁላችሁም እንበል። እነሱ እንደጠፉ ቀርተዋል፣ ራስ ተዋሻተዋል። እውነት ለመናገር በጣም ማለት ነው። እና እባካችሁ እንበል ሁላችንም። ምክንያቱም እርግጠኛ ነኝ እንደዚህ በደንብ መተዋወቅ ቢኖር እስከ ዛሬ ይቆያሉ ብዬ አላስብም። ያው ብዙ ያለመተዋወቅ ነገር ነው እንጂ እንደዚህ ፈላጊ ያጡት ብዬ ነው የማስበው። እና ሁላችሁም እንትን በሉ እንበል፣ በየሄድንበት ባካችሁ እንበል ልላችሁ ፈልጋለሁ። ውድ ቤተሰቦቼ ዛሬ በጣም ደስ ብሎኛል። በጣም ነው ደስ ያለኝ፣ እግዚአብሔርን ነው የምላችሁ። በተለይ በተለይ እንደዚህ ሰው ከጥላቱ ላይ ስራ ሲጀምር በጣም ደስ ይላል። እግዚአብሔርን ነው የምላችሁ። ምን ያህል ያስደስታል መሰላችሁ ከጥላቱ ቤት ስራ መጀመር። እና እግዚአብሔርን ተሙዬም እግዚአብሔር ይስጥህ፣ እግዚአብሔር ያክብርክ። ሚኪዬን ለዚህ ላበቃህልን ጀግኖች ብያችኋለሁ። እግዚአብሔር አሁንም ጀግንነታችሁን አብዝቶ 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 ይጨምርላችሁ። ያንን ለማለት ነው ውድ ቤተሰቦቼ። በተረፈ በጣም ጨንቆኛል የነዚህ ጋዜጠኞች መጥፋት እና እነሱን ፈጣሪ ድረስላቸው። በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። እወዳችኋለሁ ሁላችሁም። ቪዲዮን like እያረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። ሁላችሁም በእግዚአብሔር በትህትና ጠይቃችኋለሁ። መልካም።